ከወንድሜ የወለድኳቸውን መንታ ልጆቼን ምን ላርጋቸው? ለ9 ዓመት ተዳፍኖ የከረመው የኔና የልጆቼ ማንነት እረመጡ ያቃጥለኛል። እባካችሁ አትፍረዱብኝ። በእኔ የደረሰው በማንም አይድረስ። ካስተዳደጌ አሁን እስካለሁበት ያለውን ሕይወቴን እንዲህ በሰዓታቶች በደቂቃዎች የሚገለጽ ባይሆንም ባጭሩ ግን ይህን ይመስላል ትለናለች ባለታሪኳ ከሀገረ ዱባይ። ፕሮግራሙን እኔ ጓደኛችሁ ሀና ወንድምስሻ አዘጋጅቼ አቅርቤዋለሁ። ተከታተሉት። እኔና ወንድሜ ወይም የልጆች አባት ኑሯችንን በዱባይ ካደረግን 9 ዓመት ሞላን። ነገሩ እንዲህ ነው። ወንድሜ የሶስት ታላቄ ነው። ከኢትዮጵያ በስራ ምክንያት ብሎ ከወጣ በኋላ ኢትዮጵያ የነበሩ ቤተሰቦቼንና እኔንም ይረዳን ነበር፣ ያስተምረናል። ሁለት እህቶቼንም ወደ ተለያዩ የአውሮፓ ሀገሮች ልኳል። እኔም ከሱ ጋር በዱባይ አብሬው እየሰራሁ እንድኖር ከ9 ዓመት በፊት ኑሮዬን በዱባይ አደረግኩ። ያን ጊዜ ነበር አንድ አስደንጋጭ ምሽት በእኔና በሱ መካከል የተፈጠረው። እጅግ የምንከባበር እህትና ወንድም ነን። ቤተሰቦቻችን ዛሬ በሕይወት ባይኖሩም ለሰዎች አርአያ የሚባሉ መልካም ሰዎች ነበሩ። በዚያች የተረገመች ምሽት እኔና ወንድሜ በጓደኞቻችን ሰርግ ላይ አብረን ውለን አምሽተን ማታ ለመዝናናት ከጓደኞቻችን ጋር ምሽት ቤት ሄድን። ያለ ወትሯችን እኔም ወንድሜም ለመዝናናት ብለን በጀመርነው መጠጥ እጅ ሰጠን። ከዚያም ጓደኞቻችንን ተሰናብተን ሁለታችንም ወደ ቤታችን ሄድን። ያ ያላግባብ የጠጣነው መጠጥ እህትነትንና ወንድምነትን አረሳስቶን ሁለታችንንም ከቁጥጥር ውጭ አደረገን። እናም በሕይወቴ ለመጀመሪያ ጊዜ ከገዛ ወንድሜ ጋር አንሶላ ተጋፈፍኩ። እስከ ጠዋት ድረስ ምንም የማውቀው ነገር አልነበረም ትላለች ባለ ታሪኳ። ኧረ ምን ጉድ ነው! ኧረ መጠጥ እንዲህ እህትና ወንድምነትን እስኪያሚያስረሳሳ የፈጣሪ ያለህ። ባለ ታሪኳ አሁንም ታወጋናለች። እባካችሁ ይህንን ታሪኬን ስነግራችሁ እንድትማሩበት እንጂ የእርግማን መዓት እንድታወርዱብኝ አይደለምና በፈጣሪ ይዣችኋለሁ። እኔና ወንድሜ ጠዋት ከመኝታችን ስንነሳ በተፈጠረው ነገር ማመን አቃተን። ራሴን ሳትኩ። ወንድሜም የሆነውን ሁሉ ጭንቅላቱ መቀበል ከበደው። ግን ሆኗል። እኔም ከዛ በፊት ከወንድ ጋር ምንም አይነት ግንኙነት ኖሮኝ አያውቅምና በተኛሁበት አልጋ ላይ የሴትነት ክብሬን በገዛ ወንድሜ ተነጥቄ ሳይ ራሴን ላጠፋ ወሰንኩ። ያላደረግኩትም ነገር አልነበረም። ወንድሜም እጅግ አዘነ። አይደለም እኔን እህቱን ሊደፍር ከሴት ጓደኛው ጋር እንኳን ሆኖ ከኔ ፊት የተለየ ቅብጠት የማይታይበት ታናሹን አክባሪ ጥሩ ወንድሜ ነበር። ሁለታችንም በመረጋጋት ለምን እንደተፈጠረ ለማሰብ ሞከርን። ማታ አብረውን የነበሩ በተለይ አንድ የቅርብ ጓደኛችን የምንለው በተደጋጋሚ የአልኮል መጠጦችን በማዘዝ የግድ እንድንጠጣ ይገፋፋን ነበር። እራሳችንን መቆጣጠር ካቃተን በኋላም ይጋብዘናል፣ ያጠጣንም እንደነበር አብረውን ከነበሩት አንዱ አጫወተን። ነገሩ ግራ ቢሆንም ሆን ተብሎ የተደረገ ሴራ ነው ብለን እራሳችንን ኮነንን። ብቻ ወገኖቼ በዚያን ወቅት ስላለፉት ቀናቶች ሞቶ እንደመነሳት ያክል ነበር። ከቀን ወደ ቀን ወንድሜ በመጠጥ ኃይል በእኔ ላይ ባደረሰው ነገር በመጸጸት ከ2 ሳምንት በኋላ ከቤት ወጥቶ ቀረ። ብፈልገውም ላገኘው አልቻልኩም። ጓደኞቹም ምንም ሊያውቁ አልቻሉም። ቤተሰቦቼን ምን ብዬ እንደምነግራቸው ግራ ገባኝ። በየሀገሩ ያሉት እህት ወንድሞቼ የወንድሜን መጥፋት አሳስቧቸው ነበርና ወደ ዱባይ መጡ። አንድ ወር ሞላው፣ አልተገኘም። አንድ ወር ከ15 ቀን በኋላ ወደ አገር ቤት በመሄድ እናትና አባቴን ለ30 ደቂቃ ብቻ አግኝቶ ስሟቸው ተመልሼ መጣው ብሏቸው ላይመለስ በአባቴ መኝታ ክፍል ውስጥ እራሱን አጥፍቶ ተገኘ። ያ ጊዜ ለእኔና ለቤተሰቦቼ ልብ የሚሰብር ከባድ ሐዘን በላያችን ላይ ዘነበብን። እናትና አባቴ ለዚህ ወንድማችን ልዩ ክብርና ቦታ አላቸው። ሁላችንንም ታናናሽ እህትና ወንድሞቹን ለቁም ነገር ያበቃ፣ ያስተማረ፣ ለዚህ ቁም ነገር ያበቃ እጅግ የሚወደድ ወንድማችን ነበር። እኔም እሱን በሞት ካጣሁ ጊዜ ጀምሮ ለረጅም ወራቶች ስለ ራሴ ብዙም አላስታውስም ነበር። ወንድሜ በሕይወት እያለ የነበረው ትልቁ እቅዱ ዱባይ ካለችው ሴት ጓደኛው ጋር በቅርብ ተጋብተው ልጅ ወልዶ የመሳም የማሳደግ ጉጉቱ የተለየ ነበር። ግን ያንን ሁሉ ህልሙን እኔ አበላሸሁበት። በዚያች በተረገመች ቀን የሙሉ ቤተሰባችን ሕይወት ተበጠበጠ። እናትና አባቴም በተከታታይ ዓመታቶች በወንድሜ በደረሰው ከባድ ሐዘን ሁለቱም ከዚህ ዓለም በሞት ተሰናብተዋል። ብቻ በሕይወቴ የደረሰው የተመሰቃቀለ የዝች ዓለም የሕይወቴን ስንቱን ላጫውታችሁ። እኔም ወደ ራሴ ስመለስ ተመልሼ ወደ ዱባይ አመራሁ። ከ3 ወር ተኩል በኋላ ሌላ አስደንጋጭ ዱብዳ በሆስፒታል ውስጥ ተፈጠረ። ታምሜ ሆስፒታል በገባሁበት ወቅት በተደረገልኝ ምርመራ የ3 ወር ተኩል እርጉዝ መሆኔ ሌላው የሕይወቴ ዱብዳ መጣብኝ። እየሆነ ያለውን ሁሉ መቀበል ያቃተው ጭንቅላቴ ሊፈነዳ እስኪደርስ በተነገረኝም ጊዜ በሆስፒታል ውስጥ ራሴን ስቼ ለ2 ወራት በሕክምና ቆየሁ። በሆስፒታል ውስጥ በተደረገልኝ ልዩ ሕክምና ክትትል ወደ ራሴ ስመለስ ከ5 ወር በላይ የሆናቸው መንታ ልጆች ከሙሉ ጤንነት ጋር በማህፀኔ ውስጥ እንዳሉ ሌላኛው መርዶ ደግሞ ተነገረኝ። ከህመሜ ሳገግም የተነገረኝ ይሄ መርዶ የባሰውኑ አሳመመኝ። ዛሬ ያ ሁሉ አልፎ ይህን ቁስሌን የማወጋችሁ የቆሰለው ድኖልኝ ሳይሆን በውስጤ አምቄ የያዝኩትን ታሪኬን እንዳጫውታችሁ ብዬ ነው። እንደ ፍም እሳት እየተግለበለበ ስለሚያቃጥለኝ ዛሬ ታሪኬን ለእናንተ ላወጋ መጣሁ። በሆዴ ውስጥ ያሉት ልጆች በዚች እርጉም ቀን በተፈጠረች ስህተት ከወንድሜ የመጡ ልጆች መሆናቸውን ሳስብ በጣም እታመም ነበር። ወዳጆቼ፣ ባለታሪኳ ብዙ የምታጫውተን ታሪክ አላት። ከዛስ ሆስፒታል የተነገራት የሁለት መንታ ልጆች እናት መጨረሻዋ ምን ይሆን? ክፍል 2ንም ይዤላችሁ መጣለሁ። ተከታተሉት። በነገራችን ላይ አድማጮቼ፣ እንዲህ አይነት ብዙ የህይወት ውጣ ውረድ ገጠመኞች፣ ፈተናዎች የሚፈተኑ ብዙ አስተማሪ የሆኑ ታሪኮች የሚያጫውቱኝ ብዙ እህትና ወንድሞች አሉ። ነገር ግን የሁሉንም አዳምጬ ወደ እናንተ ማቅረብ ስለማልችል በተለያየ ጊዜ የተለያዩ ያስተምራሉ የምላቸውን የተለያዩ ዝግጅቶች እየሰራሁ አቀርብላችኋለሁ። እናንተም ዩቲዩብ ቻናሌን subscribe በማድረግ ሌሎች ጓደኞቻችሁ ጋር እንዲደርስ እንዲማሩበት share በማድረግ አብረን እንዘልቃለን። የዚች እህታችን ታሪክ መጨረሻ ምን ይሆን? እጅግ አስገራሚ ነው። ክፍል 2ን እዚሁ ዩቲዩብ ቻናሌ ላይ አስቀምጥላችኋለሁ። ስታዳምጡት ሀሳብ አስተያየታችሁን ስጧት። ስትጨርሱ ማለቴ ነው። በ comment ሀሳባችሁን አካፍሉ። ፕሮግራሜን ሁሌ ስለምትከታተሉ ከወዲሁ ከልብ አመሰግናችኋለሁ። ቀጣይ ክፍል 2 የእህታችን ታሪክ ይቀጥላል። ክፍል 2 ዩቲዩብ ላይ አስቀምጬላችኋለሁ።